የታለጃችን እሰይ ጊዮርጊስ ያላችሁ የታለጃችን?
እግዚአብሔር ይክበር ይመስገን። መድኃኔዓለም ይክበር ይመስገን።
አማረ እስቲ
እስቲ ኃይሉን አሳዩ። እግዚአብሔር ነው የእኛ ኃይላችን።
ማርያምን ሳስባት ማማለዷን ማንሳት በጣም ለእኔ ውርደት ነው። የአባ ጊዮርጊስ ዘጋስጫ፣ የቅዱስ ኤፍሬም፣ የቅዱስ ያሬድ ልጅ ሁኜ ስለ ማርያም ማማለድና አለማማለድ ክርክር ውስጥ መግባት ማለት የመውደቃችን የመዋረዳችን ምልክት ነው። ቤተ ክርስቲያን መጥተን መሰሪያችን ትክክለኛ ጊዜ አሁን ነው። እኔ የማስበው ከሰማይ ሰማያት ወርዶ ያ እሳቱ እነዛ ሁሉ መንጦላዕት መጋረጃ የእሳት መጋረጃ የሚሸፍኑት ጌታ በማኅፀኗ ካደረ በኋላ ወልዳው ይዛው በክንዱ ዓለምን እንደዚህ የያዘውን ጌታ እንደዚህ ይዛ አቅፋ ስታየው ምን ብሏት ይሆን የሚለው ላይ ነኝ።
ሕይወት መቻለ ስምህን ጠርቶ የተማጸነ ከእሳት የሚወጣ ሕይወት እንዳለ ጸዋሪ ባርከን ተትረፈረፈ የጠላቴን ጦር በላይ ያለፈ በሺህ ቃላቶች አፌን ሞልቼ ልዘምርልህ ቤት ገብቼ። ያንተ ጌታ ደስታ መቻለ ያላንተ አምላኬ ሕይወት መቻለ ስምህን ጠርቶ የተማጸነ ከእሳት የሚወጣ ገላዬ ቢሮጥ በቀን በማታ እያለ ብዬ እያለ ጌታ በሞት አልተኛ ይደነቃለን ተክሎኛልና ለዘለዓለም። ያንተ ጌታ ደስታ መቻለ ያላንተ አምላኬ ሕይወት መቻለ ስምህን ጠርቶ የተማጸነ ከእሳት የሚወጣ ሕይወት እንዳለ ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅር ውስጤ አላቀረቅር አልደፋ አንገቴ እሞላዋለሁ በእልልታ ቤቴ። ያንተ ጌታ ደስታ መቻለ ያላንተ አምላኬ ሕይወት መቻለ ስምህን ጠርቶ የተማጸነ ከእሳት የሚወጣ ቤዛዊተ ዓለም። እስቲ ባፋችሁ ከፍ አድርጉ። ማርያም ነይ ነይ ቤዛዊተ ዓለም፣ የአማኑኤል እናት የመድኃኔዓለም ማርያም ነይ ነይ ቤዛዊተ ዓለም፣ ያላጨበጨበ ያላለው ደስ ደስ፣ ያላጨበጨበ ያላለው ደስ ደስ፣ እመቤቴ ማርያም ልቡን ትመልስ ነይ ነይ እምዬ ማርያም።
አፋቸው
የምትወዷት የምትወዷት አመስግኗ። እኔስ መልአኩን ወደዋለሁ፣ እኔስ መልአኩን ወደዋለሁ፣ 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 አማላጄ እለዋለሁ፣ ረዳቴ እለዋለሁ። የምትወዱት አጨብጭቡ፣ የምትወዱት እልል በሉ፣ የምትወዱት አመስግኑ። የታል እጃችን እጃችን ያለምን ያላችሁ እጃችን እመቤቴ ያላችሁ የታለጃችሁ? ሚካኤል ያላችሁ የታለጃችሁ? እጃችሁ ጊዮርጊስ ያላችሁ የታለጃችሁ? የታል የታል እልልታ የታል እልልታ? የሥላሴ ውለታ የታል እልልታ? የእመቤቴ ውለታ የታል እልልታ? የጊዮርጊስ ውለታ የታል እልልታ? አቡነ አቡነ አማረ አቡነ አማረ እስቲ አክሱም ጽዮንን መሰለ አቡነ አማረ ግሸን ማርያምን መሰለ አቡነ አማረ ላሊበላን መሰለ አቡነ አማረ አለን አለን አባት አለን አባት መድኃኔዓለም በእውነት አለን አባት አለን አለን እናት አለን አለን እናት አለን እናት ድንግል ማርያም ንጽሕት አለን እናት አለን አለን እምነት አለን እምነት ተዋሕዶ ንጽሕት አለን እምነት እኔስ ማርያምን ወዳታለሁ፣ እኔስ ድንግልን
ከፍ እልልታ እስቲ እንዳይቋረጥ ከፍ አድርጉት። አሁን በደንብ እግዚአብሔር ይክበር ይመስገን። መድኃኔዓለም ይክበር ይመስገን። እግዚአብሔር ብርሃኔና ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጥ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጥ የሚያስፈራኝ ማነው? አምላኬ መመኪያ እግዚአብሔር።
የሚያስደነግጥ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጥ የሚያስፈራኝ ማነው? አምላኬ መመኪያዬ። ኃይሌ እግዚአብሔር ነው። ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው። ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን። እስቲ ኃይሉን አሳዩ። እግዚአብሔር ነው የእኛ ኃይላችን። አንመካም በጉልበታችን። እግዚአብሔር ነው የእኛ ኃይላችን። ኃይሌ እግዚአብሔር ነው። ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ ኃይሌ እግዚአብሔር ነው። ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን። እግዚአብሔር ነው የእኛ ኃይላችን። አንመካም በጉልበታችን። እግዚአብሔር ነው የእኛ ኃይላችን። እሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እሱ እንደ ንብ አውራ ፈረሱ እንደ አሞራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ። ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ። ከደመና በታች እንዳይቀር ጸሎቴ፣ ከደመና በታች እንዳይቀር ጸሎቴ፣ አሳርጌ አሳርጌ ድንግል እመቤቴ፣ አሳርጌ አሳርጌ ድንግል እመቤቴ። ድንግል እመቤቴ አሳርጌ አሳርጌ ድንግል እመቤቴ። ከደመና በታች እንዳይቀር ጸሎቴ፣ ከደመና በታች እንዳይቀር ጸሎቴ፣ አሳርጌ አሳርጌ ድንግል እመቤቴ፣ አሳርጌ አሳርጌ ድንግል እመቤቴ። ድንግል እመቤቴ አሳርጌ አሳርጌ ድንግል እመቤቴ። ከፍ አድርጉ እስቲ። እልልታ እግዚአብሔር፣ እልልታ ለመድኃኔዓለም ለድንግል ልጅ ለኢየሱስ ክርስቶስ።
ያልተቋረጠ እልልታና ጭብጨባ እስኪ እንዳይቋረጥ፣ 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 እንዳይቋረጥ ለሰማዕቱ ቅዱስ ጊዮርጊስ፣ ለቅዱስ ሚካኤል። ገና ነው፣ ገና ነው፣ አይሰማም። ለኪዳነ ምሕረት፣ ለኪዳኗ፣ ለገነተ ኢየሱስ ገነተ ማርያም፣ ለአንቀጸ ምሕረት ቅዱስ ሚካኤል፣ ለአቡነ ጻድቁ አባታችን፣ ለቅዱሳኑ። አቤት እንዴት ደስ እንደምንል! መምህራችንን ቃለ ሕይወት ያሰማልን። ለሰማዕትነት ድግስ የሚደግሰን መምህራችን ታናሻችን ሆኖ ታላቃችን የሆነ፣ እንደ ቅዱስ ቂርቆስ ልጅ ሆኖ አባት የሆነ በጣም ይገርማል። መምህራችንን ቃለ ሕይወት ያሰማልን በሉልኝ በደንብ አድርጋችሁ። አይታመምብን በሉ፣ በጤና ያቆይልን በሉ። እስኪ በደንብ እልል ብላችሁ አመስግኑ። ወዳጄ ትክክለኛ ሰዓት ላይ ነው የመጣ ነው። ትክክለኛ ድግስ ላይ ነው። ክርስቶስ እየመጣ ነው። ሲመጣ ሊፈርድ ሊመጣ ነው። የሚመጣበት ሰዓት ላይ ነው። ምልክቶች ሁሉ እየታዩበት ነው። ኢትዮጵያ የእግዚአብሔር ሀገር፣ የእግዚአብሔር ሀገር የሚል ነገር ዝም ብሎ ጉንጭ አልፋ ንግግር ብቻ አይሰራም።
ማርያም ታማልዳለች አታማልድም የሚል ተራ ትርክት ላይ የተዋሕዶ ልጆች ቁጭ ብለን ትናንትና በ11ኛው ክፍለ ዘመን ከ15ኛው ክፍለ ዘመን በኋላ የመጣ የነ ንስጥሮስ የነ አውጣኪ ውላጅ የማርቲን ሉተር ኪንግ ልጆች ላይ ለነዚህ መልስ ለመስጠት እኛ ወርደን ወርደን የማርያም ማማለድ ላይ ነው። ጎበዝ፣ እኛ ከመጽሐፍ ቅዱስ ሁላ አለፍ ብለን ወጣ ብለን ካልተጻፈው ላይ ደቀ መዛሙርቱ ፊት ኢየሱስ ክርስቶስ ብዙ ታምራትን አደረገ፣ ነገር ግን ይህ ሁሉ ቢጻፍ ለመጽሐፉ ማስቀመጫ ምድር ባልበቃች ነበር የሚለው ላይ ነው መሆን ያለብን። እኔ ማርያምን ሳስባት ማማለዷን ማንሳት በጣም ለእኔ ውርደት ነው። የአባ ጊዮርጊስ ዘጋስጫ የቅዱስ ኤፍሬም የቅዱስ ያሬድ ልጅ ሁኜ ስለ ማርያም ማማለድና አለማማለድ ክርክር ውስጥ መግባት ማለት የመውደቃችን የመዋረዳችን ምልክት ነው። ቤተ ክርስቲያን መጥተን መሰሪያችን ትክክለኛ ጊዜ አሁን ነው። እኔ የማስበው ከሰማይ ሰማያት ወርዶ ያ እሳቱ እነዛ ሁሉ መንጦላት መጋረጃ የእሳት መጋረጃ የሚሸፍኑት ጌታ በማኅፀኗ ካደረ በኋላ ወልዳው ይዛው በክንዱ ዓለምን እንደዚህ የያዘውን ጌታ እንደዚህ ይዛ አቅፋ ስታየው ምን ብሏት ይሆን የሚለው ላይ ነኝ። ዓለምን የሚመግበው ያንን ንጉሥ ከትል ጀምሮ እስከ ደቂቅ ድረስ እንደየአቅሙ የሚያበላውን ያንን ንጉሥ ያንን ጌታ ጡቶቿ እንደዚህ አድርጋ ስታጠበው ዓይኗን እያየ ምን ብሏት ይሆን? ወንጌሉ ይህን ይነግራል። የሚያሳሳቸው ሰይጣን እንኳ የት እንደተፈጠረ ወንጌል ላይ የለም አይደለም። ይሄንን ጽፋ አስተምራ ደግሳ ያዘች የብዙ ሺህ ዘመን ባለቤት እቺ ቤተክርስቲያን ነች። እቺን ቤተክርስቲያን ግን አትዋሽ፣ አታውቂያትም። አትዋሽ፣ አታውቃትም። ካወካት ሰላም ትሆናለህ ራስህ። ለሀገር ሰላም፣ ለሀገር እድገት፣ ለሀገር ልዕልና የምንበቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አውቀናት ጥሪዋን ስንሰማ ይቺ ሀገር ታድጋለች። ዓለማት ተፈላስፈው ተምረው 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 የሰሩልን ቫይረስ ነው። የሰሩልን ያብላሉልን ሊኩሬል ነው። የእኛ ሊቃውንት ግን ተምረው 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 የሚሰሩልን ሰማያዊ መሰላል ነው። ሰማይ ላይ ከፍ ማለት ነው። ሰማያዊ ርስት መውረስ ነው። አያረባብሹ ነው። ስለዚህ የቤተ ክርስቲያን ጥሪ የምንሰማበት ትክክለኛ ሰዓት ነው። ጥር 9 ቀን የሰማችሁ ነው። ጥር 9 ቀን 2013 ዓመተ ምህረት 5 ሰዓት ላይ ከቀኑ 5 ሰዓት ላይ ሰርግ የምትሄዱ የተለያየ ማህበራዊ ጉዳይ ያላችሁ ከጾም ፍቺ በኋላ ያለ ዓለም የምትፈትነን እኛ በተለያየ ማህበራዊ ጉዳይ ላይ ዓለም የምትይዘን ጊዜ እንደሆነ እናውቀዋለን። ዓለምን ትተናት እዚህ መርሃ ግብሩ ላይ ከተካፈልን በኋላ ልንሄድ የምንችልበት ሰዓት ነው። 5 ሰዓት ላይ ሁሉም ሰው እዚህ ያለ ሰው ቢያንስ 10 10 ሰው ይዞ እጁ ላይ ደግሞ ለምሳው የዛን ቀን ምሳውን አይበላም፣ የሰንበት ቀን ነው። ምሳውን ባይበላም እዚህ ቤተክርስቲያን ምሳ አላት። የኛ ቤተክርስቲያን ዳቦ ጋግራችሁ የምታመጡ ቢያንስ 100 እናቶች እንፈልጋለን፣ መታችሁ እንድትመዘገቡ። እዚህ ዳቦ ይቆረሳል፣ እህሉ እንላለን። የምሳችሁን እዛ መግቢያ ላይ ቁጭ እያደረጋችሁ እንድትገቡ ነው። ያንን አደረግን ማለት ቤተክርስቲያን በደንብ አድርገን ቢያንስ አንድ እርምጃ እናስኬደዋለን ይህንን ህንፃ። ይሄኛውን ህንፃ ስንሰራ ደግሞ እዚህ ጋርም ደግሞ እንሰራለን። መምህራችን ደግሞ ታጥቆ ነው የሚመጣው። ያን ጊዜ እሱ እዚህ ጋር ይቆማል፣ እግዚአብሔር ይናገራል። ቀጠሯችን ቁርጥ ነው። ጥር 9 አንድም ሰው አይቀርም፣ አልጋ ላይ ያልሆነ ሰው በስተቀር ማለት አልጋ ላይ ደግሞ አታውለንም እመቤታችን በምንም ተአምር። አልጋ ላይ ማርያም ብሎ እንኳን ያመንነው እኛ ቀርቶ ያላመነው እንኳን ራሱ ማርያምን ተብሎ ከቶ ጣሊያንን አሸንፏል። አይደለም? ማርያምን አንቀርም አይደለም? ጥር 9 ቀን በተቻለ መጠን እስከዛ ድረስ ብር አጠራቅሙ። የሆነ እኮ እንትን ኮንሰርት፣ ትልቅ ኮንሰርት ቢሆን እኮ እንተዋወቃለን እያንዳንዳችን። የዚች ሀገር ጥፋት ምንጮች፣ የዚች ቤተክርስቲያን ጥፋት ምንጮች እኛው ነን። እኛው እኔ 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 እዚህ ጋር ነው። ዝሙቱ የኛው፣ ውሸቱ የኛው። እንዴ እውቀት እኮ ችግር የለባትም ቤተክርስቲያን። ሁል ጊዜ እኛ መጀመሪያ እስኪ እኔ ብለን ጥር 9 ቀን ጥሩ ጥሩ ሳንቲም እያንዳንዳችን ከአሁኑ ጀምረን እናጠራቅም። ሰንበት ተማሪዎች ይዛችሁ ትመጣላችሁ አይደል? አታጠራቅሙም? እስከዛ ድረስ ከምሳችሁ የዘለ ነገር ታጠራቅማላችሁ አይደል? እሺ፣ ካህናቱም ይዛችሁ ትመጣላችሁ አይደል? የሉም እንዴ? እሺ፣ ወጣቶች ይዛችሁ ትመጣላችሁ አይደል? መምህራችንስ ያን ጊዜ ታጥቀህ ትመጣለህ አይደል? እመጣለሁ ብሏል። እስኪ እልል ብላችሁ እግዚአብሔር ጥር 9 ማንም ሰው አልጋ ላይ ያልዋለ በስተቀር ያለውን ይዞ ምሳዬን አልበላም የሚል ፕሮግራም እንሰራለን። ምሳችን የኛ ቤተክርስቲያን ለመስራት ከዋለ አንድ ምሳችን ነው። ገዳማውያን እኮ እንዲህ እጃቸው ላይ ያለችውን ነገር ስጋ ለማቆም ሲሉ እየቀመሱ እኮ ነው ይህችን ሀገር ያቆዩት እኮ። ስለዚህ ጥር 9 አንቀርም። ማርያምን በሉ መጨረሻ ማሳረጊያ